ውብዬም በሙሽርነቷ ያላየችውን ማሞን ያሳከመች ጀግና ናት። ናሆምም ገና የመጀመሪያ ደሞዙ ኪሱ ሳይከት ለአባቱ ሕክምና
እጅግ እጅግ አጸያፊ፣ እጅግ የሚያስቀይሙ፣ ከሰው የማይጠበቁ አይነት በጣም የዘቀጡ ስድቦችን አይተናል።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe አድርጉ። ለምታበረታቱኝም በጣም እጅግ በጣም አድርጌ አመሰግናለሁ ማለት ነው። ውድ ቤተሰቦችና ተመልካቾቼ፣ በናይና በሁብዬ ቤተሰብ ላይ የተደረገው ነገር በጣም አሳፋሪ፣ በጣም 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 የሚያስጠላ ነገር ላይ እየደረስን ነው ያለ ነው። እስቲ comment ኦቹን ገብታችሁ እዩ። ከትላንት ወዲያ ነው፣ ባለፈው ከ4 ቀን በፊት የለቀቁ ቪዲዮ ግቡና comment እዩ። ይሄንን ያህልስ መጥፎ ነገር የሚያሰድብ ነገር ተናገሩ ወይ? እዛ ጋር ብናገሩትስ ይሄንን ያህል ስድብ፣ የወረደ ስድብ መስደብ ማለት የሰው ልጅ ምን አይነት ሊና ነው ያለን? ምን አይነት አመለካከት ነው ያለን? አንዳንዴ እውነት እውነቴን ነው የምላችሁ፣ እዚህ ሚዲያ ላይ ስንመጣ የምንጽፈውን ነገር ለምንድን ነው የማናስተውለው? የሰው ስሜት ይጎዳል አይጎዳም ብለን ለምን አናስብም? ስቀጥል ደግሞ እየጻፋችሁ እየጻፋችሁ የሰውን ሕይወት ለምትበጠብጡ ማለት ነው፣ እውነት መልእክት ይሆንላችሁ ይሄ። አንደኛ ደረጃ ከልጅ በላይ እንሆናለን ለምትሉ ማለት ነው፣ አንድ ብር ለማትረዱ እዛ ጋር comment ላይ ሄዳችሁ ትንትሩሩ ቡንቡሩሩ ዱንዱሩሩ ለምትሉ ማለት ነው፣ በጣም ነው የምታሳፍሩ። ይሄንን አለ የወረደ ስድብስ፣ ይሄንን አለ መጥፎ መጥፎ ቃል እዛ ጋር ሄዳችሁ መጻፍ ለምንድን ነው ያስፈለገ? እቺ ልጅ ስለ ስደት ለምን ጠየቃችሁኝ? ከጠየቃችሁ ደግሞ ወደ ስደት የሄድኩበትን አባቴ ታማሚ ስለሆነ ለአባቴ የሆነ ነገር ሰርቼ አባቴን ለማሳከም ስለፈለግኩ ነው ስደትን የመረጥኩ ብላ በተናገረች የኑሐሚና የሚስቱ ትዳር መናጋት አለበት ወይስ ለምን ተስማምቶ ኖሩ? ወይስ ለምን ቤታቸው ሞቀ? ለምንድን ነው የተዋደዱ የተከባበሩ ነው? አልገባኝም፣ እውነት ለመናገር ከሆነ ማለት ነው። ሲጀመር እነዚህ ልጆች ስርዓት ያላቸው ባለትዳሮች ናቸው። ሌሎቹን አታያቸውም እንዴ? አልጋ ላይ ይዣታለሁ፣ ተወንድ ጋር ይዣታለሁ እያሉ prank እየተደራረጉ እነሱ ጋር ሄዳችሁ ለምንድን ነው እንዲህ ያልጻፋችሁ? እነዚህ ስርዓት ባለው መልክ ትዳር ያልያዙ እህቶቻችን ከኛ እንዲማሩ እያሉ ብዙ ነገር እያስተማሩን ባሉበት ሰዓት ላይ ሄዳችሁ የባሌና የቦሌን አገናኝታችሁ ሰው መስደብ ማለት ነው። አረ ወገን እንተሳሰብ፣ እንተሳሰብ። ለንስሐ ሞት ያብቃን በሉ። ተው ተው ተው፣ ይሄ ነገር ጥሩ አይደለም። ለምትጽፉ መጥፎ ቃላቶች፣ ለምትናገሩ መጥፎ ቃላቶች ወዮላችሁ። እንዲህ ለምትጽፉ፣ እንዲህ መጥፎ ቃል ለምትናገሩ ወጥታችሁ ሚዲያ ላይ ለንስሐ ሞት ያብቃን በሉ። እውነት መቼም አይምሮ ጤነኛ አይምሮ ያለ ሰው እንደዚህ አይነት ጽሁፍ አይጽፍም። ስቀጥል ደግሞ በብዛት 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 የወረደ text የምትጽፉ ሰዎች እውነት ማንንም አትወክሉ። ሲጀመር እሱ ለአባቱ ትልቅ ቦታ አለው ማለት ነው። ምክንያቱም አባቴ የቤት ምሰሶ ነው። አባት አንዴ ታለፈ ተመልሶ አይገኝም። ስለዚህ ለአባቱ ሳያረግ ቀርቶ ነው፣ ሳይለፋ ቀርቶ ነው ወይስ ግዴታ ሚዲያ ላይ ወጥቶ ማሳየት አለበት? ይሄ ሰው ሁሉ ነገር ሚዲያ ላይ ወጥቶ መታየት አለበት፣ ለእናንተ መነገር አለበት። እየተነገራችሁም ራሱ የምትሳደበው ስድብ ከአይምሮ በላይ ነውና እባካችሁን ከቻላችሁ አባቱ እንድታከም መርዳት ከቻላችሁ እርዱት። እርዳታ አልጠየቅም ሲጀምር። ስቀጥል ደግሞ እዛ ጋር ሄዳችሁ ሚስቱን ከፍ ዝቅ አርጋችሁ ለምትሳደቡ ሰዎች ወዮላችሁ። ነገ በኔ ነው። አንድ ነገር ስንጽፍ ነገ በኔ ነው። አንድ ነገር ስንናገር ነገ በኔስ ቢሆን ብትሉ ጥሩ ነው። ምክንያቱም ዛሬ ማንም አቅም ማንም አቀኝም ብላችሁ የምታደርጉ ነገር በሰው ባትታወቁ በእግዚአብሔር ዘንድ ትታወቃላችሁ። በሰው ባትረክሱ በእግዚአብሔር ዘንድ ትረክሳላችሁ። እባካችሁ እባካችሁን የሰው ሕይወት ባትበጠብጡ ጥሩ ነው። እንደዛም ደግሞ ጥሩ ለምትጽፉላችሁ ለሁላችንም ጥሩ ለምትጽፉልን ክበሩልን። አንዳንዱ ደግሞ እግዚአብሔርን ነው እኔ አለ የሰው የሰይጣን ቁራሽ ሰው አለ።
ምሳደበው ስድብ የስድብ በቃ ሁሉ ነገሩ በስድብ የተጠናወጠ፣ ምጽፈው text ኦች መርዝ የሆነ፣ በተለይ በሰው ህይወት እየገባችሁ ምጽፉ ሰዎች እግዚአብሔር ልቦና ይስጣችሁ ማለት ነው። እናትየው ይሄንን ያህል ተሰምቷቸው ወጥቶ እንድናገሩ፣ ውብዬስ ይሄንን ልቧ ተሰብሮ እንድታዝን ለምንድን ነው የምታረጉት? ምን አደረገቻችሁ? ወጥቶ YouTube ሰርቶ ደህና ነገር ስላስተላለፉልን እንደ ሌሎቹ ወጣ ያለ prank ራሱ አረጉም እነሱ ማለት ነው። ስርዓት ባለው መልክ ኢትዮጵያዊ በተላበሰ መልክ ነው እየሰሩ ያሉት። ለምንድነው ምሰድቡ? ለምንድነው ቤት ስለገዛ ቤት ግዙ እንዲህ ነው እንዲህ ነው ብሎ ስላስተላለፈ ከቤት በላይ አባቱ ረድቶ ብዙ ነገር እንዳደረገ ይኸው ተነግሯቸዋል። እሺ በዚህ ሰዓት ምን ትላላችሁ? ምን አንደበት አላችሁ? እባካችሁ ለምጽፉ ነገር ስርዓት ይኖራችሁ። የሰውን አይምሮ አትጉዱ። እኔ አንዳንዴ YouTube ን ሳስበው የነጭ መሆኑ በጣም ያስደስተኛል። የአበሻ በሆንማ ሰውን እየመረጣችሁ ነበር የምታሰሩ ማለት ነው። ስለዚህ እባካችሁን መስራት የምችለው ሰው ይስራ። ከቻላችሁ ገብታችሁ ቪዲዮዋችሁን ይውላችሁ ሸርቱላችሁ። ካልቻላችሁ ደግሞ አይታችሁ ውጡ። ባታውም ይመረጣል። እንደዚህ አይነት ሰው አያችሁም አላያችሁም ምንም ጥቅም የለውም ማለት ነው። ስለዚህ እባካችሁ የሰውን ሞራል አትንኩ። እኛ ካንተ በላይ ለአባት እናስባለን እኮ ነው ያላችሁ። እኛ ካንተ በላይ ለቤተሰቦችን እናስባለን። እቺ አስመሳይ ሚስት ምን ማለት ነው? አስመሳይ ሚስት ለእሱ ተመችቷት ተሷ ጋር ተዋዶ ተፋቅሮ ከዜሮ ተነስቶ ትልቅ ደረጃ እየደረሱ እንዳለ እየተናገሩ ነው እነዚህ ሰዎች። ለአባቱ ምንም ሳረግ ለአባቱ እንዲህ ሳይሆን ምን ተከትለ፣ አረ እናንተ ያላችሁትን እዚህ ጋር እኔ መድገምም አልፈልግም። በጣም አጽያን ነው። በጣም አጽያን ነው። ሰው ባያችሁ አምላካችሁ ያያችኋል። እባካችሁን መጥፎ ቃላት ለምጽፉ ለየትኛው ጊዜ ነው? ይኸው ተኝተን የማንነሳበት ጊዜ ላይ ደርሰናል። በየቦታው እየረገፍን ነው ያለ ነው። ለምንድን ነው ፍቅርን መስበክ የሚያቅተን? በአንደበታችን መስበክ ቢያቅተን በ text ፍቅር መስበክ ለምን አቃተን? ለምንድን ነው ሰውን ከፍ ዝቅ ማድረግ ያስፈለገን? አረ ጥሩ ነገር እንናገርና እንለፍ። እንዲህ ስል ደግሞ ሁላችሁንም አይደለም፣ አሉ አንዳንዶቻቸው ሚዲያ ላይ በቃ ካለነሱ ሰው ያሌለ ይመስል። ይሄንን የፈጠረልን ትንፋሽ ራሱ አምላካችን እኮ ካልፈቀደ መተንፈስ አንችልም። ወጥተን ሚዲያ ላይ እንደፈለግን የምንቦተረፈው አምላካችን እውነት አንዳንዴ ሁሉን ነገር በእጃችን የጨበጥን ይመስል ብዙ ነገር የምንናገር ሰዎች አለን። እባካችሁ ከስህተታችሁ ተማሩ። በተለይ ደግሞ በሰው ህይወት ገብታችሁ ለምትጽፉ እዛ ጋር ሄሉ ለተጠየቀችው ጥያቄ መልስ ሰጥታለች። እሱ በሰራ ቪዲዮ ላይ ሄዳችሁ ያንን ሁሉ comment መጻፍ፣ ያንን ሁሉ መጥፎ መጥፎ comment መጻፍ ያሳፍራል። ውድ ቤተሰቦቼ ይኸው comment ኦቹን እዩ። ሂዱና ቤታቸው ደግሞ comment ኡን እዩ፣ ትፈርዳላችሁ። እውነት በጣም ያሳፍራል። እጅግ በጣም ነውር ነው፣ አይደረግም። ስለዚህ ይሄ ቪዲዮ ከተመቻችሁ share፣ like፣ subscribe አድርጉኝ። ይመቻችሁ። Bye bye።